ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል አሳዛኝ ዜና ተሰምቷል። በሰሜን ሸዋ ዞን ደራ ወረዳ ንጹሐን ዜጎች በታጣቂዎች መገደላቸውን በመዲናችን አዲስ አበባ ታትማ ለንባብ የምትበቃው አዲስ ማለዳ ጋዜጣ በዛሬ እትሟ አስነብባለች። አሳዛኝ ዜና ነው። ዝርዝሩን የማስደምጣችሁ ይሆናል። በተመሳሳይ በጋምቤላ ከ80 በላይ ወጣቶች መታገታቸው ነው የተሰማው። እገታውን የፈጸሙት የሸኔ ታጣቂዎች ናቸው ተብሏል። በጉዳዩ ዙሪያ እንዲሁ የምታደምጡት ተጨማሪ ዝርዝር መረጃ ይኖራል። በሌላ በኩል የኢትዮጵያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ማሳሰቢያ ሰጥተዋል። ማሳሰቢያቸውን እንዲሁ የማስደምጣችሁ ጉዳይ ይሆናል። በሌላ በኩል ከሱዳን በተጋረጠ የደህንነት ስጋት ምክንያት በመቶ የሚቆጠሩ ባለሀብቶች ስራቸውን መስራት እንዳልቻሉ የተገኘው መረጃ ያመለክታል። ይህንን በተመለከተ የማስደምጣችሁ ነው የሚሆነው። በሌላ በኩል እንዲሁ ክቡራን አድማጮች፣ ኤፍቢአይ በጥብቅ የሚፈልጋት የተሰወረችው በቅጽል ስሟ የክሪፕቶ ንግስት የሚል ቅጽል ስም የተሰጣት ቢሊዮነሮችና ልዑላንን 3.2 ቢሊዮን የአሜሪካን ዶላር ካጭበረበረች በኋላ የገባችበት ሳይታወቅ እነሆ 5 ዓመታት ሞልተዋል። ጉዳዩን በተመለከተ እና አስገራሚ ዘገባ ቢቢሲ በድረገጹ ይዞት ወጥቷል። የማስደምጣችሁ ይሆናል። እስከ ፍጻሜ ቆይታችሁ መረጃዎቹ እንድታደምጡ እንደ ሁልጊዜው ጋበዝኩ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም በሰሜን ሸዋ ዞን ደራ ወረዳ ንጹሐን ዜጎች በታጣቂዎች መገደላቸውን አዲስ ማለዳ ጋዜጣ ዘገበችም። በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ዙሪያ በሚገኙ አራት ቀበሌዎች ቁጥራቸው ያልታወቀ በርካታ ንጹሐን ዜጎች በሸኔ ታጣቂዎች ባደረሱት ጥቃት ለህልፈተ ሕይወት መዳረጋቸውን የአካባቢው ነዋሪዎች እማኝነታቸውን ገልጸውልኛል ስትል በየሳምንቱ በአዲስ አበባ ታትማ ለንባብ የምትበቃው አዲስ ማለዳ ጋዜጣ ዘግባለች። እንደ ጋዜጣዋ ዘገባ ከሆነም ደራ ወረዳ ዳግም በተከፈተ ጥቃት ከሰኔ 19 ቀን 2014 ዓ.ም ጀምሮ በከባድ መሳሪያ አካባቢው ላይ እየተኮሰ ሲሆን፣ የአካባቢው ነዋሪዎች እንደሚሉት በወረዳው ስር በሚገኙ ባቡድሬ፣ እማሙ ግንደ ወይም በተለምዶ ራቾ፣ ሮብ ገበያ እንዲሁም ግንደ በርበሬ በሚባሉ ቀበሌዎችም ያሉ ነዋሪዎች እየተገደሉ መሆናቸውን ለአዲስ ማለዳ ጋዜጣ እንደነገሯት ጋዜጣዋ ዘግባለች። ይህንን ተከትሎ በነበረው የተኩስ ልውውጥም ከ33 በላይ የሚሆኑ የሸኔ ታጣቂዎች መገደላቸውን ነዋሪዎቹ ለጋዜጣዋ የተናገሩ ሲሆን፣ በወገን በኩል ሁለት ሚሊሻዎች መሞታቸውን ነው የተናገሩት። ነዋሪዎቹ እስካሁን ይህ ዘገባ እስከተሰናዳበት ሰዓት ድረስ በአካባቢው የተኩስ ልውውጥ መኖሩን የጠቀሱ ሲሆን፣ ይህንንም ተከትሎ የሟቾች ቁጥር በትክክል አልታወቀም ብለዋል። ዘገባው እስከተዘጋጀበት ጊዜ ድረስ ግን ንጹሐን ዜጎች መሞታቸውን ለአዲስ ማለዳ ጋዜጣ እንደነገሯት ጋዜጣዋ ዘግባለች። በእነዚህ አራት ቀበሌዎችም በአራት አቅጣጫ በተከፈተ የተኩስ ልውውጥ ዘገባው እየተዘጋጀ በነበረበት ወቅት የከባድ መሳሪያ ድምፅም እንደሚሰማ ነው አዲስ ማለዳ ጋዜጣ ከምንጮቿ እንደተረዳች የዘገበችው። ይህ በዚህ እንዳለ በጋምቤላ ክልል 80 የሚሆኑ ወጣቶች በታጣቂዎች መታገታቸው የተሰማ ሲሆን፣ ወጣቶቹ በክልሉ በሚገኘው ኢታንግ ልዩ ወረዳ ሜራ በተባለ ቀበሌ በቀን ስራ ላይ የተሰማሩ ወጣቶች መሆናቸውንና በጋምቤላ ነጻ አውጪ እንዲሁም በኦነግ ሸኔ ታጣቂዎች መታገታቸው ተጠቁሟል። በታጣቂዎቹ የታገቱት ወጣቶቹ ከታገቱ 6 ቀናትን ቢያስቆጥሩም እስካሁን ድረስ ያሉበት አካባቢና ሁኔታ እንደማይታወቅ የአካባቢው ነዋሪዎች መግለጻቸው ተዘግቧል። ቡድኑ እገታውን ያከናወነው በጋምቤላ ክልልና በቄለም ወለጋ መካከል በሚገኘው ኢታንግ ልዩ ወረዳ ሜራ ቀበሌ መሆኑን የተናገሩት ስማቸው መግለጽ ያልተፈለገም የአካባቢው ነዋሪ፣ በአካባቢው የሚንቀሳቀሱት ታጣቂዎች ወጣቶቹን ካገቱ በኋላ እስካሁን የሰጡት ምንም አይነት ምላሽም ሆነ ያቀረቡት የድርድር ጥያቄ አለመኖሩን መጠቆማቸው ተዘግቧል። በጋምቤላ ክልል ሳምንታት በፊት በጋምቤላ ከተማ የክልሉን አስተዳደር ህንፃን ጨምሮ አካባቢውን መቆጣጠር ዓላማቸው እንዳደረጉ የተገለጹ የሸኔ ቡድን አባላት እንዲሁም የጋምቤላ ነጻ አውጪ ግንባር ታጣቂዎች ከንጋት 11 ሰዓት ጀምሮ ተኩስ በመክፈት ጥቃት ሲያደርሱ መቆየታቸውንና በአካባቢው የክልል እንዲሁም የፌዴራል የጸጥታ ኃይሎችና የመከላከያ ሰራዊት አባላት በወሰዱት ፈጣን የመልሶ ማጥቃት እርምጃ አንጻራዊ ሰላም በአካባቢው መመለሱ መገለጹ የሚታወስ ሲሆን፣ በተለይም በኦሮሚያ ክልል የሚንቀሳቀሰው የሸኔ ቡድን በጋምቤላና በቄለም ወለጋ አካባቢዎች ጥቃት ለማድረስ ከፍተኛ እንቅስቃሴውን ለማስፋት ጥረት እያደረገ እንደሚገኝ ሲገለጽ መቆየቱ አይዘነጋም። በሌላ ዜና ሀገራችንን በውክልና ጦርነት ለማዳከም የሚፈልጉ ኃይሎችን ሴራ ህዝባችን ሊገነዘበው ይገባል ሲሉ ፊልድ ማርሻል ብርሃኑ ጁላ አስታወቁ። ፊልድ ማርሻሉ በአሸባሪው የህወሓት ቡድን ባልዋለበት ገድል ራሱን የሚያጽናናና ውጊያን ሲያንቆለጳጵስ የሚውል ኃይል መሆኑን ገልጸው በበርካታ አውደ ውጊያዎች የደረሰበትን ሽንፈትና ኪሳራ ግን ማንሳት አይፈልግም ብለዋል። በአሁኑ ሰዓትም በርካታ የውጭ ኃይሎች ሀገራችንን ለማዳከም ሰፊ የውክልና ጦርነት አውዶችን መክፈታቸውን አንስተው የእነዚህ ኃይሎችም ሴራ ህዝባችን በመገንዘብ ሊያከሽፈው ይገባል ሲሉ ተናግረዋል። ስምንተኛ እዝ አሸባሪውን የህወሓትን ኃይል ለመደምሰስ በታቀደው ዘመቻ ህብረ ብሔራዊ አንድነት ላይ የሰራዊታችን ጠንካራ ክንድ በመሆን በቡድኑ ላይ ከፍተኛ የመመከትና የመደምሰስ ስራውን ሰርቷል ብለዋል። የእዙ የሰራዊት አመራርና አባላት በፈጸሙት ገድል ላይ ከተደቀነባቸው የመፍረስ አደጋ መታደግ በመቻላችሁ ኩራት ሊሰማችሁ ይገባል ብለዋል። ለሰራዊቱ ንግግር ያደረጉት ፊልድ ማርሻል ብርሃኑ ጁላ። በሌላ ዜና ቢሊዮነሮችንና ልዑላንን 3.2 ቢሊዮን የአሜሪካን ዶላር አጭበርብራ የተሰወረችው የክሪፕቶ ከረንሲ ንግስት እየተፈለገች ነው መባሉ ተሰማ። የክሪፕቶ ከረንሲ ዋጋ በእጅጉ አሽቆልቁሏል። ገበያውም እየተጠና እንደሚገኝ ተነግሮለታል። የዲጂታል መገበያያ ዋጋ መቀነስ ገንዘባቸውን ካሳጣቸው አንዷ ደግሞ ዶክተር ሩጃ አንዷ ናት። ስለ ክሪፕቶ ከረንሲዎችም በቅርበት ለሚከታተል ሰው ይህ ስም አዲስ እንደማይሆንበት የጠቀሰው ቢቢሲ በመላው ዓለም እጅግ አነጋጋሪ ከሆኑ መካከልም አንዷ ዶክተር ሩጃ ትጠቀሳለች። ዶክተር ሩጃ ዋን ኮይን በተባለ ክሪፕቶ ከረንሲ ዓለም አቀፍ ዝናን አትርፋ ነበር። ቢሊዮነሮች በክሪፕቶ ከረንሲዋ ላይ ሀብታቸውን እንዲያፈሱም አሳምናቸውም ነበር። ኋላ ላይ ግን ዶክተር ሩጃ አጭበርባሪ እንደሆነች ተደረሰበት። ዛሬ በአሜሪካው የፌዴራሉ ምርመራ ተቋም ኤፍቢአይ በጥብቅ ከሚፈለጉ 10 ወንጀለኞች መካከል አንዷ ናት። ዶክተር ሩጃን ሀገራት ለዓመታት በእግር በፈረስ ቢያፈላልጓትም ከ2017 ወዲህ የት እንዳለች እስካሁን ድረስ አልተደረሰበትም። በማጭበርበርና ህገወጥ ገንዘብን ህጋዊ በማስመሰል ወንጀሎች አሁንም በጥብቅ ትፈልጋለች። ከገንዘብ ማጭበርበር ጋር በተገናኘ ምናልባትም በዚህ ክፍለ ዘመን እንደ ዶክተር ሩጃ የተወራለት ሰው አይኖርም ይሆናል። ዶክተር ሩጃ የታዋቂው ዩኒቨርሲቲ ኦክስፎርድ ምሩቅ ናት። ከመላው ዓለም ቢሊዮነሮች በክሪፕቶ ከረንሲዋ ማሳመን የቻለች ሲሆን ቢሊዮነሮቹ ገንዘባቸውን ካፈሰሱ በኋላ ግን በቢሊዮን የሚቆጠር ገንዘብን ወደ ተቀናቃኝ ክሪፕቶ ከረንሲ አስተላልፋ ደብዛዋ መጥፋቱ ነው የተገለጸው። ከዱባይ ፍርድ ቤት ሾልኮ ወጣ በተባለ አንድ ሰነድ ላይ አንድ ጠበቃ ዶክተር ሩጃን በታሪክ እጅግ ስኬታማ ወንጀለኛ ሲል እንደጠቀሳት ነው የተዘገበው። ከዱባይ ፍርድ ቤት ሾልኮ ከወጡ ሰነዶች መካከል የተወሰኑት ቢቢሲ በገለልተኛ ወገን ማጣራት እንደቻለ የገለጸ ሲሆን እነዚህ ሰነዶች እንደሚጠቁሙት ዱባይ ዋነኛዋ የዶክተር ሩጃ ገንዘብ ማስተላለፊያ ሀገር ነበረች ተብሏል። ኤፍቢአይ ከዶክተር ሩጃ ጋር ቅርበት ከነበራቸው አምስት ሀገራት አንዱ የተባበሩት አረብ ኤምሬትስ መሆኗን የገለጸ ሲሆን ሰነዱን አሾልኮ ያወጣው ጠበቃ ዶክተር ጆናታን ሌቪ በ100 ሚሊዮን የሚቆጠሩ ዶላሮችም መሰወራቸውን የሚያሳይ መረጃ ያመለክታል። ዋይንኮን በተባለው የዶክተር ሩጃ ክሪፕቶ ከረንሲ ምክንያት ገንዘብ ያጡ ሰዎች ጉዳያቸውን በህንድ ውቅያኖስ ወደሚገኘው የዩናይትድ ኪንግደም ግዛት ፍርድ ቤት ወስደውታል። በታንዛኒያና በኢንዶኔዥያ መካከል የሚገኘው የዩኬ የህንድ ውቅያኖስ ግዛት የዋንኮይን የበይነ መረብ መረጃ ማከማቻ ዋና ማዕከል ወይም web domain የሚገኝበት ነበር ተብሏል። ካሳ ጠያቂዎቹ ክሱን ወደዚህ ግዛት የወሰዱትም ለዚሁ እንደሆነ ተነግሮለታል። ጠበቃው ዶክተር ጆናታን እንደሚለው በአብዛኛው በአረብኛ የተጻፉት በሺዎች የሚቆጠሩ ሰነዶችም ደርሰውኛል ብሏል። ዶክተር ሩጃ አሁንም ያልተያዘች ሲሆን በኤፍቢአይ በጥብቅ ከሚፈለጉ ግለሰቦች መካከል አንዷና ግንባር ቀደሟ መሆኑ ተጠቅሷል። በሌላ ዜና ሱዳን በጋረጠችው የጸጥታ ችግር ሳቢያ በምዕራብ አርማጭሆ አንድ ጋሻ የሚጠጋ የእርሻ መሬት ለአንድ ዓመት ያክል ሳይታረስ መቆየቱ ተገልጿል። የሱዳን ኃይሎች የኢትዮጵያን ድንበር ተሻግረው መግባት ከጀመሩበት ጊዜ አንስቶ ነው መሬቱ እስካሁን ድረስ ያልታረሰው። የወረዳው ግብርና ጽሕፈት ቤት ምክትል ኃላፊ ደሴ ዘውዳለም እንደገለጹት ከሆነም በምዕራብ አርማጭሆ ኢንቨስትመንት ቀጠና በስፋት ጥጥ፣ አኩሪ አተር፣ ማሽላና ሰሊጥ ይመረቱበታል ብለዋል። በ2013 እና 14 የምርት ዘመን በአካባቢው የእርሻ ስራ ማከናወን ባለመቻሉ በርካታ ገንዘብ ስለመታጣቱ ነው ያነሱት። በተመሳሳይ በዞኑ መተማ ወረዳ በሱዳን ኃይሎች ሳቢያ በ2013 ዓ.ም. ከእርሻ ስራ የወጡ 76 ባለሀብቶች መኖራቸውን የወረዳው ግብርና ጽሕፈት ቤት ኃላፊ ምህረቱ ፍቃዱ ገላው ተናግረዋል። የሰሞኑን የጸጥታ መደፍረስ ተከትሎ ግን ከእርሻ ስራቸው የተፈናቀሉ ባለሀብቶች አለመኖራቸውን አስረድተው በወረዳው ደለሎ በሚባለው የኢንቨስትመንት ቦታ ከሱዳን የሚተኮሰው መሳሪያ በእርሻ ቦታ ላይ ከስጋት ባለፈ እስካሁን ያስከተለው ጉዳት የለም ብለዋል። የሚተኮሰው መሳሪያ የሚያርፈው ከኢንቨስትመንት ስፍራ በ500 ሜትር ርቀት ላይ ብቻ እንደሆነ የገለጹ ሲሆን በመተማ ወረዳ በ3 ኢንቨስትመንት ቀጠና 256 ባለሀብቶች ተሰማርተው የቆዩ ቢሆንም ሱዳን ገፍታ በመምጣቷ ሳቢያ በአሁኑ ወቅትም 76ቱ ከስራ ውጭ ሆነዋል ብለዋል። የሱዳን ኃይሎች የኢትዮጵያን ድንበር ጥሰው ከገቡበት ዕለት አንስቶ እስካሁን ድረስ በምዕራብ ጎንደር ዞን 276 የሚደርሱ ባለሀብቶች ከስራቸው ተፈናቅለዋል። መንግስት የጉዳዩን አሳሳቢነት በመመልከት የተለያዩ ዲፕሎማሲያዊ ስራዎችን በመስራት የተስተጓጎሉ የእርሻ ስራዎችን እንዲቀጥሉ ማድረግ እንደሚገባው የወረዳው ባለስልጣናት ጥሪ ማቅረባቸውን ተዘግቧል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።